የጥንታዊው ሽናሻ ሕዝብ የዘመን መለወጫ በዓል በተለያዩ አካባቢዎች በደማቅ ሁኔታ ተከበረ። በትግራይ የኮሌራ ወረርሽኝ ከጊዜ ጊዜ እየተባባሰ መምጣቱ ተገለጸ። በአባይ ውሃ ፖለቲካ የሰከረችው ግብፅ ኢትዮጵያ የሶማሊያን ሰላም እያናጋች ነው ስትል ከሰሰች። ሰላም ጤና ይስጥልን ወደ ጃኖ ቅማንት ሚዲያ ተከታታዮቻችን እንደምን ቆያችሁ? ይህ የጃኖ ቅማንት ሚዲያ የዘገባ ሰዓታችን ነው። አርዕስተ ዜናዎችን በማሰማት ጀምረናል። ወደ ዝርዝሩ እናልፋለን። አብራችን ቆዩ። የጥንታዊው ሽናሻ ሕዝብ የዘመን መለወጫ በዓል በተለያዩ አካባቢዎች በደማቅ ሁኔታ ተከበረ። የቤንሻንጉል ጉሙዝ መንግስት ኮሚኒኬሽን እንደዘገበው ከሆነ የቦሩ ሽናሻ ብሔር የ2017 ዓ.ም ዘመን መለወጫ ጋሪ ወሮ በዓል በወንበርማ ወረዳ በደብረ ዘይት ከተማ በደማቅ ሁኔታ ተከብሯል። ትላንት መስከረም 12 ቀን 2017 ዓ.ም የተከበረው የሽናሻዎች የጋሪ ወሮ በዓል በልዩ ልዩ ባህላዊ ዝግጅቶች ደምቆ መዋሉ ተሰምቷል። በወንበርማ ወረዳ በተካሄደው የበዓሉ ስነ ስርዓት ላይ የወረዳ አመራሮች፣ የሀገር ሽማግሌዎች፣ የማህበረሰብ መሪዎች፣ የተለያዩ እንግዶችና የብሔረሰብ ተወላጆች መገኘታቸውን የክልሉ ኮሚኒኬሽን ዘግቧል። በሽናሻ ሕዝብ ዘንድ በየዓመቱ በድምቀት የሚከበረው የጋሪ ወሮ የዘመን መለወጫ በዓል የሰላም፣ የፍቅር፣ የይቅርታና የአንድነት በዓል መሆኑን የሚገልጹት የብሔረሰቡ አባላት በዓሉ ዘመንን በዘመን የምንተካበት ብቻ ሳይሆን ቂምና ጥላቻን በይቅርታ ሽረን በፍቅርና በአንድነት የምንኖርበትን ዘመን ለመባረክ የሚደረግ ጥንታዊ የአባቶቻችን ትውፊት ነው ብለዋል። በወንበርማ ወረዳ በደብረ ዘይት ከተማ የተካሄደው የበዓሉ ስነ ስርዓት በአባቶች ምርቃት የተከፈተ ሲሆን ልዩ ልዩ ባህላዊ መርሃ ግብራት ሲከናወኑበት ውለዋል። በተያያዘ ዜና ይህ ጥንታዊው የሽናሻ ሕዝብ የዘመን መለወጫ በዓል በአዲስ አበባ ከተማም በድምቀት ተከብሯል። የብሔረሰቡ ተወላጆች በአዲስ አበባ ከተማ ተሰባስበው ባከበሩት የጋሪ ወሮ ክብረ በዓል ላይ የተገኙት የባህልና ስፖርት ሚኒስቴር የስራ አመራር ዋና ስራ አስፈጻሚ አቶ መሐመድ አህመድ እንኳን ለጋሪ ወሮ የዘመን መለወጫ በዓል አደረሳችሁ በማለት ንግግራቸውን ጀምረዋል። አቶ መሐመድ አህመድ አክለውም የጋሪ ወሮ በዓል የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ባህልና እሴቶቻቸው እንዲለሙ፣ እንዲጎለበቱና ተጠብቀው ለትውልድ እንዲተላለፉ በማድረግ ረገድ ትልቅ ፋይዳ አለው ብለዋል። ሕዝቦች በባህላቸውና በታሪኮቻቸው እንዲሁም በማንነታቸው እንዲኮሩ ማድረግ በሕዝቦች መካከል ዘላቂ ሰላምና አብሮነትን ለመፍጠር ወሳኝ ሚና አለው ተብሏል። የሽናሻ ብሔር ምክር ቤት ዋና አፈ ጉባኤ የሆኑት ወይዘሮ ዳሳሽ ቢፍቱ በበዓሉ ተገኝተው ባደረጉት ንግግር የጋሪ ወሮ በዓል ከሌሎች በዓላት የሚለየው በሽናሻ ሕዝብ ዘንድ ዕድሜና ጾታ ሳይለይ ሁሉም የብሔረሰብ አባላት በደስታና በፍቅር የሚሳተፉበት መሆኑ ነው ብለዋል። በሌላ ዜና የጥንታዊው ሽናሻ ወንድም ሕዝብ የሆነው የከፊቾ ብሔር ዘመን መለወጫ በዓል ማሽጋሮ ባሮ ዛሬ በከፍተኛ ድምቀት መከበሩን የብሔረሰቡ ተወላጆች ተናግረዋል። ይህ በእንዲህ እንዳለ የወላይታ ሕዝብ በትላንትናው ዕለት ጊፋታ የተባለውን የዘመን መለወጫ በዓል በታላቅ ድምቀት በወላይታ ሶዶ አክብሯል። በኢትዮጵያ የሚገኙ በርካታ ጥንታውያን ሕዝቦች በወርሃ መስከረም የሚያከብሯቸው የዘመን መለወጫ በዓላት እንዳሏቸው የሚናገሩት የዘርፉ ባለሙያዎች እነዚህ ሕዝቦች በሚገርም ሁኔታ ለብዙ ሺህ ዓመታት ጠብቀውት የዘለቁት የየራሳቸው የዘመን አቆጣጠር አላቸው ብለዋል። በትግራይ ክልል የኮሌራ በሽታ ከጊዜ ጊዜ እየተባባሰ መምጣቱ ተገለጸ። በክልሉ የተከሰተው የኮሌራ ወረርሽኝ ከጊዜ ወደ ጊዜ በፍጥነት እየተዛመተ መሆኑን የክልሉ ጤና ቢሮ አስታውቋል። የክልሉ ጤና ቢሮ በማህበራዊ ሚዲያ ገጹ ባጋራው መረጃ የኮሌራ ወረርሽኝ የተከሰተው በ28 ወረዳዎች ሲሆን በበሽታው የሰው ሕይወት መጥፋቱን ገልጿል።
እንደ ጤና ቢሮው መረጃ ከሆነ በ28 ወረዳዎች በተከሰተው የኮሌራ ወረርሽኝ የተጠቂዎች ቁጥር 520 ሲሆን የሟቾች ቁጥር ደግሞ 11 ደርሷል። በሽታውን ለመከላከል ተገቢውን ስራ እየሰራ መሆኑን የገለጸው የትግራይ ጤና ቢሮ ማህበረሰቡ ንጽህናን ከመጠበቅ ጀምሮ አስፈላጊውን የቅድመ ጥንቃቄ ስራ እንዲሰራ አሳስቧል። ጤና ቢሮ አክሎም ከዚህ በፊት የወባ ወረርሽኝ ተከስቶ ለማህበረሰቡ ከፍተኛ ችግር ሆኖ እንደቆየ እንዲሁም አሁን የኮሌራ ወረርሽኝ ተጨማሪ ቀውስ እንደፈጠረ ገልጾ በተለይም በክልሉ ያለው የፖለቲካ ቀውስ ይህንን አደጋ ለመቀነስ እንቅፋት እንደሆነበት ሲገልጽ ቆይቷል። በተለይም ወረርሽኞች በተደጋጋሚ የሚከሰቱት በኤርትራ ሰራዊት ቁጥጥር ስር ያሉ የክልሉ አካባቢዎች በመሆኑ ይበልጥ የመከላከል ስራውን አዳጋች እንዳደረገው ታውቋል። በሌላ በኩል በህወሓት ካድሬዎች መካከል የተፈጠረው አለመግባባትና የስልጣን ሽኩቻ የኮሌራ ወረርሽኝን ጨምሮ ሌሎች በህዝቡ ላይ ከፍተኛ ጫና እየፈጠሩ ያሉ ማህበራዊ ቀውሶች ትኩረት እንዳይሰጣቸው አድርጓል የሚሉ አልጠፉም። አሁን በህወሓት ካድሬዎች መካከል ከተፈጠረው የስልጣን ሽኩቻ ገለልተኛ ነን የሚሉ በርካታ የክልሉ ተወላጆች እንደሚሉት ከሆነ የኮሌራ ወረርሽኙ ያደረሰው ጉዳት የክልሉ ቢሮ ይፋ ካደረገው በላይ በእጥፍ እንደሚጨምርና በሕክምና እጦት ምክንያት ቤታቸው ውስጥ ታፍነው የሚሞቱ ሰዎች ቁጥር ከፍተኛ እንደሆነ ይናገራሉ። በተለይም የኮሌራ ወረርሽኙ በተፈናቃዮች የመጠለያ ካምፕ ከተከሰተ ካለው የንጽህና ጉድለት፣ የመድኃኒትና የሕክምና እጦት አንጻር ከቁጥጥር ውጭ ሊሆን እንደሚችልና ከፍተኛ ጉዳት ሊያስከትል እንደሚችል የጤና ባለሙያዎች ስጋታቸውን ገልጸዋል። ከቅርብ ጊዜ ወዲህ በውስጡ በተፈጠረው ችግር ምክንያት ወክለዋለሁ ከሚለው የትግራይ ህዝብ ጭምር ከፍተኛ ትችት እያስተናገደ ያለው ህወሓት የተባለው ፓርቲ በክልሉ የተፈጠሩ ማህበራዊ፣ ፖለቲካዊ፣ ኢኮኖሚያዊና የጤና ችግሮችን ለመቅረፍ ከመንቀሳቀስ ይልቅ አሁንም በሁለት ጎራ ተከፍሎ እርስ በርሱ መነቃቀፉን ቀጥሏል። በአባይ ውሃ ፖለቲካ የሰከረችው ግብፅ ኢትዮጵያ የሶማሌን ሰላም እያናጋች ነው ስትል ከሰሰች። በቅርቡ ኢትዮጵያ ለሰሜን ሶማሊያ ግዛት ፑንትላንድ ጦር መሳሪያ እያጓጓዘች በሶማሊያ ያለውን ውጥረት እያባባሰችው ነው ስትል በአባይ ውሃ ፖለቲካ የሰከረችው ግብፅ መክሰሷ ተሰምቷል። ግብፅ ይህን ክስ ያቀረበችው በቅርቡ የሶማሊያው የውጭ ጉዳይ ሚኒስትር ኢትዮጵያ ለፑንትላንድ በርካታ ጦር መሳሪያዎችን በህገ ወጥ መንገድ በማስታጠቅ የሶማሊያን ሉዓላዊነት ተዳፍራለች ማለታቸውን ተከትሎ ነው ተብሏል። በማይመለከታት የአፍሪካ ቀንድ ጉዳይ ከሶማሊያ መንግስት ጋር ባልተገባ ጋብቻ ተሳስራ የቀንዱን ሰላም በአንድ እግሩ ልታቆመው አልማ እየሰራች ያለችው ሰሜን አፍሪካዊት ሀገር ግብፅ በቀጠናው እየተፈጠረ ላለው ቀውስ ተጠያቂው የኢትዮጵያ መንግስት ነው እያለች ትገኛለች። በሶማሊያ የውጭና የውስጥ ጉዳዮች ረጅም እጇን አስገብታ እየፈጠፈጠች የምትገኘው ግብፅ ከሶማሊያላንድ ጋር በገባቸው ውጥረት ምክንያት የነበሯትን ተቋማትና ዜጎችን ከሀርጌሳ ጠራርጋ እንድትወጣ መደረጉ አይዘነጋም። በአረብ ሀገራትና በአረብ ሊግ በማሳበብ ወደ ሶማሊያ የገባቸው ግብፅ ሶማሊያ ወሳኝ ድጋፍ በምትፈልግበት ዘመን ተደብቃ ቆይታ ዛሬ ወደ ሶማሊያ በመምጣት ወሳኝ ለመሆን እያደረገች ያለችው የጠብ ጫሪነት ተግባር በፍጹም ተቀባይነት የለውም ሲል የኢትዮጵያ መንግስት አሳውቋል። ግብፅ ሶማሊያን ለራሷ ድብቅ አጀንዳ እየተጠቀመችባት መሆኑ በግልጽ እየታየ የሶማሊያ ጉዳይ ያንገበገባት ለመምሰል ኢትዮጵያ ዓለም አቀፋዊ ሕጎችን እንድታከብርና የቀጠናውና የዓለም ማህበረሰብ የኢትዮጵያን ድርጊት እንዲኮንኑ ስትል ጥሪ አቅርባለች። ግብፅ በሶማሊያ በኩል ኢትዮጵያ ላይ ጫና ለመፍጠር መግባቷ እየታወቀ ወደ ሶማሊያ የገባሁትና ስለ ሶማሊያ ሰላም የምሰብከው ከሶማሊያ ጎን በመቆም የባብኤል መንደብን ሰርጥ ደህንነት ለመጠበቅ፣ ሽብርተኝነትን ለመዋጋትና ህገወጥ ፍልሰትን ለማስቆም ነው በሚል ዓለም አቀፍ ማህበረሰቡን ለማደናገር ሞክራለች። ሶማሊያ ውስጥ ገብታ አድራጊ ፈጣሪ ለመሆን እየጣረች ያለችው ግብፅ ወደ ሶማሊያ የገባሁት የተባበሩት መንግስታትን የቀጠናዊ ሰላምና ደህንነት መርሆችን፣ የአፍሪካ ህብረት ቻርተርንና የአረብ ሊግ ቻርተርን መሰረት አድርጌ ነው በማለት ህጋዊ ለመምሰል እየጣረች ትገኛለች። ከግብፅ ጋር በፈጠረው አዲስ ወዳጅነት ከውስጥና ከውጭ ከባድ ተቃውሞ የገጠመው የሶማሊያ ፌዴራል መንግስት በዚህ ከቀጠለ እንደገና መልሳ በመሰባሰብ ላይ ያለችውን ሶማሊያን መልሶ ሊበትናት ይችላል ተብሏል። ግብፅ ከዚህ ባሻገር ከኤርትራ ጎን ተሰልፋ በኢትዮጵያ የውስጥ ጉዳይ ጣልቃ በመግባት ሀገሪቱን የማፍረስ ስራ እየሰራች መሆኗ ታውቋል።
ከጥንት ጀምሮ በደብተራዎቿ በኩል ሀገራችን እንደ መዥገር ተጣብቃ አያሌ ሴራዎችን ስትሰራ የኖረችው ግብፅ ዛሬም ለይቶላት በሶማሊያ በኩል ተጠግታ የቀንዱን ሀገራት በማተራመስ ኢትዮጵያን ችግር ላይ ለመጣል እየኳተነች መሆኗን ፖለቲከኞች እየገለጹ ይገኛሉ። ውድ የጃኖ ቅማንት ሚዲያ ተከታታዮቻችን፣ የዕለቱ ዘገባዎቻችን ይህን ይመስሉ ነበር። ደህና ቆዩ።